ተመልሰን መጥተናል። ነቢዩ ሰለላሁ ዐለይሂ ወሰለም ስለ ራሳቸው እያስተዋወቁን አምስተኛው ነጥብ ላይ ደርሰን ነበረ። ወኡርሲልቱ ኢለል ኸልቂ ካፋ ወኹቲመ ቢየ ነቢዩን፣ እኔ ለመላው ህዝብ ነው የተላኩት፣ ለመላው ፍጡር ነው የተላኩት፣ ለጂኒውም ለኢንሱም ዒባዳ ግድ ለሆነበት አካል በሙሉ ተልኬያለሁኝ። ሌሎች ነቢያቶች ግን የተላኩት ቅድም እንዳልኩት ለአንድ ወገን፣ ለአንድ ጎሳ፣ ለአንድ አካባቢ ምናምን ነው። ነቢዩላህ ዒሳ ዓለይሂ ሰላም ራሳቸው እኔ የተላኩት ከእስራኤል ለጠፉ በጎች ብቻ ነው። እሳቸውም ሲያስተምሩ ያ በኒ እስራኤል እያሉ ነበር የሚያስተምሩ፣ ለእስራኤላውያን ብቻ ነው። ለዚያ ነው እግዚአብሔር የሚለውን ስያሜ የሰጧቸው። በሌላ ቋንቋ እግዚአብሔር ማለት የአንድ አካባቢ ጌታ ወይም የበላይ ማለት ነውና እሳቸው ሰለላሁ ዐለይሂ ሰላም የተላኩት ለበኒ እስራኤል እንደሆነ ሁሉ ሌሎችም ነቢያቶች የተላኩት በተመሳሳይ ለአንድ አካባቢና ጎሳ ነው። ነቢዩ ሰለላሁ ዐለይሂ ወሰለም ግን ለመላው ነቢይ ነው የተላኩት። ወኹቲመ ቢየ ነቢዩን፣ ከኔ በኋላ ነቢይ አይመጣም፣ የነቢያቶች ሁሉ መደምደሚያ ተደርጌ ተመርጫለሁኝ አሉ። ይሄ ሸረፋቸውን ለእኛ እንዲያስተዋውቁ ከነገራቸውና ካስተዋወቋቸው ነጥቦች ውስጥ አንዱ ነው። የመጨረሻው አንድ ሶስቱን እናያለን ያለው የነበረውና في صحيح مسلم من حديث أنس رضي الله عنه أن النبي صلى الله عليه وسلم قال: يوم القيامة يوم القيامة فأستفتح فيقول الخازن: من أنت؟ የቅያማ ቀን እኔ የጀነትን በር ሄጄ ቆረቁራለሁ። የዚያን ጊዜ ማነ ካንተ ተብዬ እጠየቃለሁኝ። ፈአቁሉ አና ሙሐመዱን፣ እኔ እኮ ሙሐመድ ነኝ ብዬ መልስለታለሁኝ። ፈየቁል ቢከ ኡሚርቱ አላ አፍተሐ ሊአሐድን ቀብለክ፣ ከአንተ ውጭ ከአንተ በፊት ለሚመጣ ለማንም እንዳልከፍት ሙሐመድ ብቻ ሲመጣ ክፈት ነው ተብዬ የተባልኩትና ላንተ ነው የምከፍተው ብሎ ይላቸዋል። መጀመሪያ የጀነትን በር የሚያስከፍቱት ነቢዩ ናቸው ሰለላሁ ዐለይሂ ወሰለም። አለይሰ ሃዛ ሚን ሸረፊሂ ሰለላሁ ዐለይሂ ወሰለም? አልጀዋቡ በላ በል አልፍ በላ። አዩሃ አልአሂባ፣ ነቢዩን ሰለዋቱ ረቢ ወሰላሙ ዐለይሂ ከዱንያ እስከ አኸራ እስከ የውም አልቅያማ ብሎም ጀነት ውስጥ እንዴት አድርጎ አላህ እንደመረጣቸውና የበላይነትን እንዳጎነጸፋቸው ስናይ ቆይተን ነበረ። መጨረሻም ላይ የጀነትን በር ለመጀመሪያ ጊዜ የሚያስከፍቱት እሳቸው እንደሆኑ አይተን ነበረ። እንደው ምሳሌ እንበልና እዚች ሀገር ላይ አንድ የበላይ የሆነ ሰው ቢኖር የሆነ ቦታ ለመግባት ወይም እፍትታህ የሚደረግ፣ ለምሳሌ የሆነ company ተሰርቶ አዲስ የተሰራ ለምርቃት ቢፈለግ ማን ነው እፍትታህ የሚያደርገው? ማን ነው የሚከፍተው ከተባለ እዛ ሀገር ላይ የበላይ ተብሎ የሚባል አካል ነው አይደል የሚከፍተው? ነቢዩ ሰለላሁ ዐለይሂ ወሰለም የፍጥረታት ሁሉ የበላይ ስለሆኑ የጀነትንም በር እፍትታህ የሚያደርጉት የሚከፍቱት እሳቸው እንዲሆኑ ተደርገዋል። ወሃከዛ ሸረፈሁ ላሁ ወከረመሁ ሰለላሁ ዐለይሂ ወሰለም። እንደዚህ አድርጎ ነው አላህ ያላቃቸው፣ ከፍ ያደረጋቸው፣ የሞሸራቸው፣ ያሽሞነመናቸው። አዩሃ አልአሒባ፣ ነቢያችን ሰለዋቱ ረቢ ወሰላሙ ዐለይህ ያላቸውን ቦታ ስናይ ቆይተናል። ይህን ያህል ልዩና ክቡር የሆኑ ነቢዩ፣ ይህን ያህል የላቀ ቦታ ያላቸውን ነቢዩን ሰለላሁ ዐለይሂ ወሰለም እኛ ልናከብር፣ እንደዚህ የተወደዱትን ነቢዩን ሰለላሁ ዐለይሂ ወሰለም እኛ ልንወድና ልናከብድ አይገባም ወይ ከተባለ እንደ ዓቂል ይገባል። እንደ ገይሩ ዓቂል ደግሞ ይሄ ሌላ ጉዳይ ነው። ይህን ያህል ስናይ ከቆየን ወደ ሁለተኛው ርዕስ ይዣችሁ ልሸጋገርና ሁለተኛዋን ነጥብ ብያችሁ የነበረው መሐሲኑ ልሐቢብ ሰለላሁ ዐለይሂ ወሰለም ኸልቂ ወኹሉቂ ብለን ነበረ። የነቢዩ ሰለዋቱ ረቢ ወሰላሙ ዐለይህ መሐሲናቸው በአፈጣጠራቸው ውበታቸው፣ የላይ ገጽታቸው፣ ሁሉቃቸው፣ ስነ ምግባራቸው ስለማማሩ እንነጋገራለን ብዬ ነበረ። የነቢዩ ሰለዋቱ ረቢ ወሰላሙ ዐለይሂ ውበት የላይ ገጽታቸው ሲገለጽ መሰል የሌላቸው፣ በዛሬ አማርኛ ምናልባት ሞናሊዛ ለሴት ነው አይደል ሞናሊዛ የሚባለው? ግድ የለም ሌላ አማርኛ ስላሌለኝ ነው። ሞናሊዛ ብል አልገልጸውም እንጂ አጠጋግቸው ሊሆን ይችላል። የላይ ገጽታቸው ስለ አይናቸው ሲገልጹ ጥቁረቱን ብሌኗ፣ እንደገና ደግሞ ንጻቱን፣ ውስጥ ላይ አቀማመጡን፣ ክብነቱን፣ ስለ ፊታቸው ሲገልጹ፣ ስለ ጸጉራቸው አወራረድ ሲገልጹ፣ ስለ ጺማቸው አወራረድ ሲገልጹ፣ በል ስለ መዓዛቸው ሲገልጹ፣ እኔና እናንተ የትኛውም ሰው ሳይታጠብ የቆየ እንደሆነ ሰውነቱ ይሸታል አይደል? የነቢዩ ሰለላሁ ዐለይሂ ወሰለም መዓዛ ግን የላይ ገጽታቸው ወይንም የላባቸው መዓዛ እንኳን ሊሸቱ ቀርቶ ለሽቶ ማጣጣሚያ ይጠቀሙት ነበረ። ሴትዮይቱን ታውቃላችሁ፣ ታሪኩን ታውቃላችሁና እቤታቸው ላይ እቤቷ ላይ ቀን ላይ ተኝተው እያለ የአረቡ ሀገር በጣም ይሞቃል። መካ የሚሆን መዲና ታውቃላችሁ፣ በጣም ይሞቃል። እንኳን ድሮ ቀርቶ ዛሬም ላይ ይሞቃል። ተኝተው እያለ ሰውነታቸውን በጣም አልቧቸዋል። መታ ቀስ ብላ ላባቸውን ትመጣለች። በስፖንጅ ነገር እየመጠጠች እንትን ላይ ላባቸውን እዛ ላይ ትጨምቃለች። ከዚያ ነቅተው ሲነሱ ከእንቅልፋቸው ብንን ሲሉ እሷ እየጨማመ እንትን ትላለች። ምንድነው የምታደርጊው ብሎ ቢሏት ያ ረሱላላህ ላቡህን እኮ እየወሰድኩ ነው አለቻቸው። ምን ልታደርጊ ቢሏት እሷ ሽቶ ነጋዴ ነበረችና ለሽቶዬ ማጣሚያና በጣም እንዲሸትልኝ ላቀላቅለው ብዬ ነው አለች። አጀብ ነው! እንዴት አድርጎ ላባቸውን እንኳን እንደ ሚስክ ሽቶ እንዴት እንዳሳመረላቸውና እንዳሸተተላቸው አያችሁ። ስለ ላይ ገጽታቸው ዑለማዎቹ ሲገልጹ፣ ሰሃባዎቹ ሲገልጹ በጣም ረጅም ያልሆነ በጣም አጭር ያልሆነ እጅግ በጣም ውብና ቆንጆ ብለው ይገልጿቸው ነበረ። አይ በሚራመዱበት ጊዜ አረማመዳቸው የሚያምር፣ በሚቀመጡበት ጊዜ ሲቀመጡ ግርማ ሞገሳቸው የሞላ፣ በሚናገሩበት ጊዜ ንግግራቸው ሁሉንም የሚማርክና የሚጥም፣ ብቻ የነቢዩ ሰለላሁ ዐለይሂ ወሰለም የላይ ገጽታ በባለፈው ደርሴ እንዳልኩት አሁንም ቢዘረዘር የሚያልቅ አይደለም። እንደው በጥቅሉ ሁሉን ነገር ያሟላላቸው በውበት ደረጃ በሚገለጽበት ጊዜ እኔም ሆንኩኝ እናንተ ማንም ሊገልጸው የማይችል እንደው በደፈናው በዛሬ አማርኛ ሞናሊዛ እንበለው። ስለ ውስጥ ገጽታቸውስ ስነ ምግባራቸው ሰሃባዎቹ ሲናገሩ አሁን አላሁ ዐዘ ወጀል የሚፈልገው የላይ ገጽታን አይደለም። ስለ ላይ ገጽታቸው እንደው ለማስተዋወቅ ያህል ሞከር አደረኩኝ እንጂ የላይ ገጽታቸውን አይደለም አላህ እንድናቅ የሚያስፈልገው። ኢነማ የሚያስፈልገው የውስጥ ገጽታቸውን ነው እንድናቅ የሚያስፈልገው። ለምን ከተባለ በላይ ገጽታቸው እሳቸውን እንምሰል ብንል አንችልም። ምክንያቱም መርጦ አስውቦ የፈጠራቸው ናቸውና እሳቸውን ለየት አድርጎ ነው መፍጠር የፈለገው። በቃ በውበት ደረጃ የነቢዩላህ ዩሱፍን ዓለይሂ ሰላምን ውበት ማግኘት እንደማንችለው ሁሉ የእሳቸውንም ውበት ማግኘት አንችልም። ብናገኝም ባናገኝም ቁም ነገሩ እዛ ጋር አይደለም። ኢነ አክረመኩም ዒንደላሂ አትቃኩም፣ ስለመረጣቸው ነው ያስዋባቸው። ይሄ ለሳቸው ልዩ ደረጃቸው ነው። ዋናው ግን እንድናቅ የሚያስፈልገው እንድንተዋወቅ የሚያስፈልገው ስለ ውስጣዊ ስነ ምግባራቸውና ባህሪያቸው ነው። ለምን ከኛ የሚጠበቀውና የሚፈለገው እሳቸውን በውስጣዊ ስነ ምግባራቸውና ባህሪያቸው ለመመሳሰል መሞከርና መከተል ነው እንጂ ስለ ላይ ገጽታቸውና ስለ ውበታቸው አይደለም። ለምን ያላችሁ እንደሆነ አላሁ ስብሓነሁ ወተዓላ ሰዎችን የሚመዝናቸው በላይ ውበትና ፉንጋ ወይም ቆንጆ በመሆን አይደለምና። ስለዚህ ስለምንድነው መተዋወቅ ያለብን ብለናል? ስለ ውስጣዊ ስነ ምግባራቸው ነው መተዋወቅ ያለብን። ስለ ስነ ምግባራቸው ወይም ስለ ውስጣዊ ባህሪያቸው አነስ ብኑ ማሊክ ረዲየላሁ ዐንሁ ወአርዳህ ሲገልጽ ምን አለ? ሚን አሕላ ማ ወሰፈሁ። አነስ በደንብ አድርጎ አሳምሮ ነው የገለጻቸው። ምን አለ? የቁል አነስ ብኑ ማሊክ الحديث مرفوع إليه قال خدمت رسول الله صلى الله عليه وسلم ነቢዩን ሰለዋቱ ረቢ ወሰላሙ ዐለይህ ስከድማቸው እሳቸውን ሳገለግል ቆይቻለሁኝ። ስንት ዓመት? 10 ሲኒን፣ ለ10 ዓመት ሳገለግላቸው ቆይቻለሁኝ አለ። አላህ ሰው ቤት ማገልገል በእኛ እይታና በሌላ ቦታ ሲታይ ውርደት ነው አደል? እንሰት ነው፣ ዝቅጠት ነው አደል? ነቢዩ ቤት ሰለላሁ ዐለይሂ ወሰለም ማገልገል ግን ሸረፍ ነው፣ ማንም የማያገኘው ነው። ኡሙ ሱለይምን የአነስን እናት አላሁ ስብሓነሁ ወተዓላ መረጣትና ልጇን ሙባረክ፣ ዙርያውን ሙባረክ፣ እሷንም በጀነት ማንከባከብ ፈልጎ አላሁ ዐዘ ወጀል ልጇን ወስዳ ሀዲያ እንድትሰጥ አደረገ። አጂብ ነው። የመዲና ሰዎች ከመካ ወደ መዲና ሲገቡ ያላቸውን ሁሉ አምጥተው ይጀባሉ። ለነቢዩ ሰለዋቱ ረቢ ወሰላሙ ዐለይህ ለቤታቸው ለመስጂዳቸው ማቋቋሚያ የሆናቸው ዘንዳ ያላቸውን አምጥተው ይሰጣሉ። ፊዳከ አቢ ወኡሚ እያሉ ያለንን ሁሉ ላንተ እናደርጋለን፣ ህይወታችንንም እንሰዋለን እያሉ አቀባበልና መስተንግዶ እያደረጉላቸው እያለ የአነስ እናት ረዲየላሁ ዐንሃ ወአርዳሃ ምን እንደምታቀርብላቸው ግራ ገባት። ምንም የላትም። ያኔ ምን አለ ይህንን ልጄን ወስጄ ብሰጣለች። ያ ረሱላላህ ሃዛ አነስ ሁወይዲሙክ፣ ይሄ አነስ እኮ አንተን እንዲኸድምህ ዘንዳ ነው ያመጣሁት፣ ምንም የለኝም። ሰዎች ያላቸውን አቅርበዋል አይደል? እኔ ደግሞ ላንቱና ለኢስላም ያለኝን ነው የማቀርበው። ይሄው ልጄን ጀዋብ እየዋለሁኝና ይኸድሞ፣ ምንም እንኳን ሕፃን ቢሆንም አንሷል ብለው አይናቁብኝ፣ ባይሆን ዱዓ ያድርጉለት ብላ አለች። አላህ ያኔ ነቢዩ ሰለዋቱ ረቢ ወሰላሙ ዐለይህ ይሄ ሕፃን ልጅ እኔ ላሳድግልሽና ልንከባከብልሽ ነው ወይስ እኔን እንዲኸድመኝ ነው ብለው አላሉም። አቀባበል አደረጉ። አነስን ተቀብለው ምን አሉ? አነስስ ለሳቸው ምን ሲያደርግ ቆየ? መጨረሻ ውስጥ ምን ሆነ ስለሚለው በሚቀጥለው ደርስ እናያለን ኢንሻአላህ። የዚያ ሰው ይበለን። አላሁ ስብሓነሁ ወተዓላ ይጠብቀን ይጠብቃችሁ እያልኩ በዚሁ እሰናበታችኋለሁኝ። ወሰለላሁ ዐላ ነቢይና ሙሐመድ ወአሊሂ ወሰሕቢሂ አጅመዒን።